ከሴት ዘፋኝ የምወደው ቬሮኒካ። ምን የሚለው ዘፈኗ መሰለህ? ዳሌዋ።
እኔ ሰልችቶኛል። እኔ ራሴን ላጥፋ።
ሳምሪ እንደዚህ ብትሆንብኝ ከአንዳንድ ነው የምፈታት።
한번 크게 웃으시면 우리 어린이들도
እንዴት ነው ለመድክ? አዎ ለምጃለሁ። ኢሜሉን አዘጋጀው እንዴ? ኢሜሉን እየጻፍኩት ነው። ከመላክ በፊት draft ኡን ላክልኝ። እሺ፣ እልካለሁ። እሺ፣ እጠብቃለሁ። እሺ አለቃ ይኸው። ምንድን ነው ይዘህ የመጣው? Draft ላክልኝ አላልከኝ? Draft ኢሜሉን እኮ ላክልኝ አልኩህ። የኢሜል draft።
ከሴት ዘፋኝ የምወደው ቬሮኒካ። ምን የሚለው ዘፈኗ መሰለህ? ዳሌዋ።
Wow babe፣ ነይ ካሜራ ውስጥ ግቢ።
ተው ይሄንን ካሜራ ዞር አድርግ፣ ጫካ እንግባ።
ያምሻል።
ስርዓት ያዝ። ማርያምን ያማል። ኧረ
ምንድን ነው ያማል? አንጀቴ እንደዚህ ነው ያሳመምሽኝ።
ሰላም ቤተሰብ እንዴት ናችሁ? አለው እግዚአብሔር ይመስገን። እንደምታዩት ሽቶ ተሰብሮብኛል። ከገዛው ራሱ ገና 3 ቀኑ ነው ሽቶና ቤቱ እጥን ብሏል። በቃ አያስገባም ሁላና ሲመጣ ምን እንደሚል እስቲ አብረን እናየዋለን። ባልቀባስ ደግሞ ቢቀርብኝ ደግሞ ለወንድ ሽቶ በስመ አብ ወልድ ጦስ ነው የሆነብኝ ማርያምን። እስቲ ግን ሲመጣ ምን እንደሚል አብረን እንየው። መቼም ያብዳል ያብዳል። ማርያምን ጨርቁን ነው የሚጥለው ዛሬ።
እንዴት ዋልሽ?
እንዴት ነህ? አለን።
ማማ ቤቱ እኮ በጣም ነው የሚሸተው። ምንድን ነው?
ምን ሸተተ?
አረ በጣም የሚሸት ነገር አለ እንዴ! በዛ ላይ በሩንም መስኮቱንም ቀርቅረሽ እንዴ! ምን ሆነሽ ነው? ቢያንስ መስኮት ምናምን አከፋፍችም እንዴ? በስላሴ ስም አረ በጣም ነው የሚሸተው እንዴ!
ምን ሸቶክ ነው?
የሚያስጠላ ብቻ አላውቅም። በጣም ነው ኢየሱስ ስም ምንድን ነው የሚሸተው? እ?
ሽቶ ተሰብሮብኝ፣ ሽቶ ተሰበረ።
ሽቶ ተሰበረ? የትኛው ሽቶ? የትኛው ሽቶ?
አዲሱ ሽቶ።
አንቺ ማርያም እሱ ነው።
ማርያም ተሰበረብኝ።
ደግሞ ትገለፍጫለሽ እንዴ? እንዴት ተሰበረ? ምን ስታረጊ ተሰበረ?
አምልጦኝ።
እንዴ እየተጃጃልሽ ነው እንዴ? መቼ እንደተገዛ ስንት እንደገዛ ታውቂያለሽ? አንድ ቀን ከገዛው 3 ቀን አንድ ቀን እራሱ አልተቀባውም እኮ። ያምሻል እንዴ? የት አለ የተሰበረው?
ውጭ ቆሻሻ ውስጥ ነው።
ማርያምን እኔ አላምንሽም። ይሁንና አለቅሽም ስላሴ። እንዴ ምን ስታረጊ ነው? ያምሻል እንዴ? ጤነኛ አይደለሽም እንዴ?
አምልጦኝ ነው።
አይምሮሽ ይሰራል? ምንድን ነው የሚያመልጥሽ? ህፃን ልጅ ነሽ እንዴ? ለዚህ ማለት አልታገዝሽም። ማርያምን አልታገዝሽም። ልክስሽን ነው ማሳይሽ።
ለምንድን ነው ቀበቶ ፈታ?
ቀበቶ እኔ እየሳቆ እየቀለድኩ አይደለም። እንዴት እንደሚያቃጥላት እንዴ? ያምሻል እንዴ?
ስርዓት ያዝ። ማርያምን ያማል። ኧረ
ምንድን ነው ያማል? አንጀቴ እንደዚህ ነው ያሳመምሽኝ።
ማርያምን ያማል።
እኔ ማለት ነው abusive ትዳር ውስጥ ያሉት ሴቶችን፣ የማይመች ትዳር ውስጥ ያሉት ሴቶችን በጣም ለመረዳት እሞክራለሁ። ምክንያቱም አንዳንድ ጊዜ ሲሆን አብዛኛው ጊዜ ባሉ ይሆናል provide የሚያደርገው፣ ልጆች የሚያስተምረው፣ የሚያበላው፣ የሚያጠጣው እና ጥለው ቢሄዱ መኖር survive ማድረግ ሊከብዳቸው ይችላል። ምክንያቱም witness አድርጌያለሁ ዙሪያ ያሉ ሰዎች፣ ጎረቤት ምናምን ነገር እና ምናልባት በቃ ለዛ ሊሆን ይችላል ምናምን ብዬ አስባለሁ እና ቦታው ላይ መገኘት አለብን ለመወሰን፣ judge ለማድረግ። For your case ግን I think you're happy፣ ደስተኛ ነሽ መሰለኝ። አሁን አንቺ you're one of those like ይሄ ስለሚወዳኝ ነው የሚመታኝ አይነት mentality ያላቸው ሴት ነሽ ነው ብዬ የተረዳሁት ሰው ነው። I'm sorry፣ ስናደድ እስቃለሁ እና like በጣም ነው የተናደድኩት እኔ ማለት ነው። እግዚአብሔር ምስክሬ ነው። በህይወቴ አባቴ አንዴ ነው የመታኝ። ተመትቼ አላውቅም። ማለት ምት ምን እንደሆነ አላውቅም። እና ትዳር ውስጥ ገብቼ አይደለም ባሌ ሊመታኝ ነው የምላችሁ። ሳድግ እንግዲህ ልጅ እያለን በጣም የምናጠፋው ሳናስተውል ምን ምን ሳንል ማለት ነው። አይደለም ባሌ ሊመታኝ እኔ አባቴ አልመታኝም። እኔ by the way ማለት ነው ቤት ውስጥ ሳድግ ያላረኩትን ነገር ትዳር ውስጥ ራሱ ገብቼ የማድረግ ሀሳብ የለኝም። ስለዚህ አንደኛው መመታት ነው። So መመታት ጋር እንዴት ነው የተደራረስ ነው? ከዛ እግዚአብሔር ምስክሬ ነው። እኔ ፊልም ላይ ምናምን ነገር የማየው አይነት አለ። ይሄ አባት ልጁ ምናምን ነገር ና ምናምን ምናምን ነገር እዛው ነው ቀበቶ ነው ያወለቀው ፊቷ። እኔ ይሄን ቪዲዮ ካላጠፋችሁት እኔ normal አይደላችሁም። የማየው ቤተሰብ፣ እህት፣ እናት፣ አሁን አባትሽ ሲያየው ምን ይላል? ወንድም፣ ታላቅ ወንድም ካለሽ ምናምን ነገር ሲያየው ምንድን ነው የሚለው? እኔ አልገባኝም። እኔ እግዚአብሔርን ከአይምሮዬ በላይ ሆኖ ነው ይሄ ቪዲዮ፣ ከአይምሮዬ በላይ ነው ማለት ማሰብ አልቻልኩኝም። ምንድን ነው እየተፈጠረ ያለው? ከዛ ደግሞ ሽቶ ርካሽ ነው ብዬ እንዳላስብ፣ ሽቶ 1 ሚሊዮን ቢሸጥ ራሱ አንቺ ለመምታት በቂ ምክንያት አይደለም። ገብቶሻል እምልሽ? ልክ እንዳለችው ነው ልጅቷ። እንዲሁም የሆነ ቪዲዮ አይቻለሁ። መኪና ኖሯችሁ ምናምን ብታጋጩ እንትን ቢል ምናምን ግድያ፣ የሞት የግድያ ሙከራ ነው የሚደረግብሽ። ሙከራ አይደለም እንትን ነው፣ succeed ያደረገ ግድያ ነው የሚደረግብሽ። ትሞቻለሽ አንቺ ልጅ። እንዴት ነው ምት ጋር የምትደርሱት? ትዳር ውስጥ ወይ relationship ውስጥ ምናምን ሆናችሁ? እኔ አሁን ማለት ነው ብዙ ስለ ወንዱ ለማውራት ይከብደኛል። Because ከአይምሮዬ በላይ ነው፣ ከጭንቅላቴ በላይ ነው። መትቻት እንዴት ትቀመጣለች ብሎ እንደሚያስብ አላቅም። ግን እንዳንቺ አይነት ሴት ስላለ ይመስለኛል አይደል? ምክንያቱም አሁን አንቺን የሚያይሽ ወንድ ስለዚህ ሚስቴን በመታት የሚቀመጡ ሴቶች አሉ ብሎ ስለሚያስብ ይመስለኛል። የእሱ ያንቺ ነው ከኔ ከአይምሮዬ በላይ መቀመጥሽ። Normal ነሽ፣ በቃ እየሳቅሽ ነው። ከዛ ቪዲዮ post ተደርጓል። You're happy።
ፑቲን የጥበቃ አባላት አሁንም በአስገራሚነታቸው እንደቀጠሉ ይገኛሉ። እንደምትመለከቱት አብረዋቸው ይዘዋቸው ከሚሄዱ ሻንጣዎች መካከልም ዋነኛዎቹ ፑቲን ከሀገራቸው በሚወጡበት ሰዓትም የሰገራ ናሙናቸውን ሰገራቸውን ይዘው ወደ ሩሲያ ለመመለስ እንደሆነ መረጃዎች እያሳዩ ይገኛሉ። ምክንያቱም ደግሞ የሌሎች ሀገራት የስለላ ተቋማት የፑቲንን ሰገራ የሚያገኙ ከሆነም እሱ ላይ ተንተርሰው ታዲያ የተለያዩ ምርመራዎችን በማድረግ የፑቲንን የጤና ሁኔታ እንዲሁም ደግሞ ፑቲን ሊወስዳቸው የሚችሉ መድኃኒቶችን መረጃ ሊያገኙ ይችላሉ በሚል እንግዲህ እንደምትመለከቱት በሻንጣ የፑቲንን ሰገራ ይዘው እነዚህ የጥበቃ አባላትም የትኛውም ሀገር የሄዱ ፑቲን ተመልሰው ሩሲያ እንደሚወስዱትም አሁን ላይ እየወጡ ያሉ መረጃዎች አሳይተዋል። ዓለምም ታዲያ በዚህ ጉዳይ ላይ በሰፊው እየተነጋገረበት ይገኛል።
በጣም ድንቅ ነው የሚለኝ ድንቅ የፑቲን ሰገራ በሻንጣ ተሸክሞ ጭራሽ በሁለት ሰው እንዲህ ሁለት ሻንጣ ሙሉ ሰገራ። እኛ ሀገር አሁን ሌቦች ምናምን እንደዚህ መንጩ ምናምን ወይ የቼላው ደጋፊ ምናምን ቢኖር መንትፎ ነው የሚሄደው። ሳምሶናይት ውስጥ ያለው ሰገራ መሆኑን አያውቅም። መንትፎ ይዞት ሄዳል። ይሄ ሌላ life ውስጥ ነው የሚከት። በጣም የሚገርም ሰገራ እንኳን እንደዚህ ሲዘዋወር ደዊ የሚዘዋወር የእውነቴን ነው የምልህ። እሱ እንኳን ክብር አግኝቶ በ plane ምናምን ያን ያህል ልታፍሩበት የሚገባ ነገር አለ። እኛ ሀገር እዚህ ዳር ላይ ቁጭ አድርገን እንደ የሚያጫውት ህፃን ልጅ ነው እኮ የሚመስለው እኮ። አንዳንዱማ ጭራሽ የሽንት ቤቱ ግድግዳ ላይ ስልክ ቁጥሩን ይጽፋል በሰገራ በመዳ። ድሮ እኔ elementary ምናምን እያለሁ ሽንት ቤት ስገባ ሙሉ ግድግዳው ላይ ስድብ ምናምን ይጻፍ ነበር። እነሱ ልጆች ሊታከሙ መጥተው ነው እላለሁ። ሊያውም አድገው ትልቅ ሆነው እንደዚህ ሐኪም ቤት ውስጥ ግድግዳው ላይ በሰገራ ስልክ ቁጥራቸውን ማማዬ ደዊ ዱዱ ወድሻለሁ ብሎ በሰገራ ይጽፋል ሰው። እንዴት ነው እንደዚህ የሚሆነው? ምን ያህል stressful ብትሆኑ ነው በሰገራ ህይወት ታሪክ የሚጻፈው? የምር አይታችሁ አታውቁም? እስቲ ሽንት ቤት check አድርጉ። ትምህርት ቤት ጀምሮ teacher እወድሃለሁ የሚል የቁርጥማት ሐኪም መሆን አንተ ሰው።
ሳምሪ እንደዚህ ብትሆንብኝ ከአንድ አንድ ነው የምፈታት። እስቲ ይህን ቪዲዮ እንየው። እናንተስ comment ላይ ሀሳባችሁን እንድታስቀምጡ።
እግሬን በርዶኝ ነበር። ካልሲ ታመጣልኛለህ? እሺ፣ አመሰግናለሁ። የውጭውን በር ዘግተኸዋል?
በቃ እኔ ሰልችቶኛል። እኔ ራሴን ላጥፋ ነው። በቃ እንደዚህ ስሜት ነው እያሰማኝ ያለኸው። እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለና።
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረድሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope ማንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም።
አይደለም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆች ውስጥ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገብ ሆኜ ነገሮች እንዳደረግኩት ሁሉ አንተ መቼ ነው እንደዛ የምታደርገው? መቼ ነው ስለ ትዳር የምታስበው? ስለ priority መቼ ነው የምታደርገኝ? እና I'm tired በቃ እዛ ላይ I'm tired እና I give up፣ በቃ I give up ብዬ ነገሮችን ለመርሳት ሳይሆን ራሴን ራሱ እንደነገርኳችሁ መጥፎ ነገር ላይ ለማድረግ ያሰብኩ ሁሌ በልጆችን አታስቢም፣ በልጆች ለማንጠለሽ ነው ምናምን ነገር ትላለህ። እና በቃ የሆነ ሰዓት ላይ ሰባንን እንዴ ምን እያደረግኩ ነው ማለት ጀመርኩ። ምን እያደረግኩ ነው? There is nobody giving any shit። በቃ ማንም ሰው እኮ ስለኔ ምንም አይመለከተውም፣ አያስብም። እኔ ኖርኩ ሞትኩ ማንም ምንም አይመስለውም። እንደውም በሞት ነው እንደውም መጥፎ። ምክንያቱም ያደረግኩትን ነገር ማንም ሰው ወይ ደግሞ ያሳለፍኩትን ነገር ማንም ሰው ሳያውቅ ነው ዝም ብዬ የማልፈው። ገባችሁ አይደለ? ከዚያም ሰዓት ላይ በራልኝ።
እየው ተገጨው። Subscribe አርጉ።